ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ለእናንተም ልናደርሳችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን፣ ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን እየሰማን እንገኛለን። በተለይ ዝውውሩ እንግዲህ አሁንም ብዙ ነገሮችን እያሰማን ይገኛል። አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ቸልሲ፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን እናነሳለን። በተለይ ዛሬ ሊቨርፑል የሁጎ ኤኪቲኬን ዝውውር ማጠናቀቁንና ተጫዋቹም ሊቨርፑል ከተማ መክተሙን የሚያሳዩ መረጃዎችን እየሰማን እንገኛለን። እነሱን ጉዳዮች በስፋት ወደ እናንተም የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ የተለያዩ ርዕሰ ጉዳዮችን ከዝውውሮች ጋር እናነሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉም። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። አብራችሁን ይቆዩ። ሊቨርፑልን የተመለከቱ መረጃዎችን ወደ እናንተ እናድርስ። ሊቨርፑል ተጫዋች ለማስፈረም ተስማምተዋል። የመርሲሳይዱ ክለብ ሊቨርፑል ሁጎ ኤኪቲኬን ከአይንትራክት ፍራንክፈርት ለማስፈረም ከስምምነት መድረሱንና ተጫዋቹም ዛሬ ሊቨርፑል ከተማ መክተሙን የሚያሳዩ መረጃዎች እየወጡ ይገኛሉ። ተጫዋቹ የሊቨርፑል መሆኑ ተረጋግጧል። የሕክምና ምርመራውን ማድረግ ብቻ እንደሚቀረው የሚያሳዩ ነገሮች ናቸው እየተመለከትን የምንገኘው። ሊቨርፑል ተጫዋቹን እንግዲህ ለማስፈረም ለጀርመኑ ክለብ አይንትራክት ፍራንክፈርትም 60 ሚሊየን ፓውንድ አካባቢ እንዲሁም ደግሞ ተጨማሪ 10 ሚሊየን ፓውንድ አካባቢ ለመክፈልም መስማማታቸውን የሚያሳዩ መረጃዎች ነው እየወጡ የሚገኙ። ተጫዋቹ የሕክምና ምርመራውን እንዳጠናቀቅ እንግዲህ ወደ ሆንግ ኮንግ በማምራት የሊቨርፑልን ስብስብም እንደሚቀላቀል ነው የሚጠበቀው። ባለፈው የውድድር ዓመት በአይንትራክት ፍራንክፈርት ቤት በርካታ ያሉ እንግዲህ ትልልቅ ነገሮችን ሰርቷል። ተጫዋች እንግዲህ የሚጠበቅ አይነት ዝውውር እንደሆነ ነው በርካቶች የሚያነሱት። በሊቨርፑል ቤትም ትልቅ ተጽዕኖዎች ይኖሩታል ተብሎ እንደሚታሰብ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙትና ሊቨርፑል የዚህን ተጫዋች ዝውውር ወደ መጨረሱም ተቃርቧል። ሕክምናውን ብቻ ማድረግ ነው የሚጠበቅበት። ሁጎ ኤኪቲኬ በፕሪሚየር ሊጉ ሻምፒዮን ሊቨርፑል ቤትም የ6 ዓመታት ኮንትራት እንደሚፈርም ነው የተነገረው። ሁጎ ኤኪቲኬ ባለፈው የውድድር ዓመት በሁሉም ውድድሮች ለክለቡ 22 ጎሎችን አስቆጥሮ 12 አመቻችቶ ማቀበል የቻለበትንም አጋጣሚ ነው የተመለከትነው። እንግዲህ ሁጎ ኤኪቲኬ አሁን ላይ እንግዲህ የሊቨርፑል ተጫዋች መሆኑ እየተረጋገጠ ነው። ሉዊስ ዲያስ ወደ ባየር ሙኒክ መሄድ እንደሚፈልግ የሚያሳዩ መረጃዎች እየወጡ ይገኛሉ። እንግዲህ ምናልባት ሉዊስ ዲያዝ ወደ ባየር ሙኒክ የሚያመራ ከሆነ ደግሞ ሊቨርፑሎች የዚህን ተጫዋች ተተኪ ማፈላለጋቸው አይቀሬ እንደሆነ ይነገራል። በርከት ያሉ ስሞች ይነሳሉ። ከነዛ መካከል አንደኛው ማሊክ ፎፋና ነው። ነገር ግን ለሊቨርፑል ቀዳሚ ምርጫ ይሆናል ተብሎ ግን አይጠበቅም። ከሱ በፊት ሮድሪጎ ጎይሽን ለማስፈረም ሙከራዎችን ሊያደርጉ እንደሚችሉ ይነገራል። ነገር ግን ማሊክ ፎፋና ሌላኛው እጩ ሊሆን የሚችልበት ወይም ሌላኛው አማራጭ ሊሆን የሚችልበት እድል ግን እንዳለ ነው የሚነገረው። ባየር ሙኒክ ሊቨርፑል እንግዲህ በዚህ ክረምት ወደ 300 ሚሊዮን ዩሮ ያወጡትን ወጪ ተከትሎ እንግዲህ ሉዊስ ዲያዝን ለመሸጥ ፈቃደኝነታቸውን ያሳያሉ ብለው እየጠበቁ ይገኛል። የሆነው ሆኖ ግን ክለብ ሊቨርፑል የዝውውር ክፍያን በተመለከተ ከባድ ተደራዳሪዎች መሆኑንም በርካቶች ያነሳሉና ባየር ሙኒክ በቀላሉ ይህንን ተጫዋች ያገኘዋል ተብሎ አይጠበቅም። ከፍተኛ ክፍያ ሊያስከፍሉት እንደሚችሉ ጭምር ነው የሚታመነው። ሉዊስ ዲያዝ እንግዲህ ክለቡን የሚለቅ ከሆነ ቀዳሚ እጩ ይሆናል ወይም ደግሞ እሱን ለመተካት ቀዳሚ ምርጫ ይሆናል ተብሎ የሚታሰበው የሪያል ማድሪዱ ሮድሪጎ ጉዌሽ ነው። ሊቨርፑሎች ይህንን ተጫዋች እንደሚወዱት ይነገራል እና ይህንን ተጫዋች ለማስፈረም በቅድሚያነት ይንቀሳቀሳሉ ተብሎ ይታሰባል። ነገር ግን ቅድም እንዳልኩት ሌሎች አማራጮችም አሏቸው። ምንም እንኳን ሮድሪጎን ቀዳሚ እጩ ውስጥ አድርገው ቢያቆዩትም። ሌላኛው ከሊቨርፑል ጋር እየተነሳ የሚገኘው በተለይ ሰሞኑን በሚያደርጓቸው የወዳጅነት ጨዋታዎች ላይ በርከት ያሉ ግቦችን እያስቆጠረ ይገኛል። ከትላንት ወዲያ እንኳን ባደረጉት ጨዋታ ሀትሪክ መስራቱን እናስታውሳለን። ዳርዊን ኑኔስን እና ከሊቨርፑል ጋር ሊለያይ እንደሚችል ይታመናል። በተለይ ደግሞ ናፖሊ የዚህ ተጫዋች ፈላጊ እንደነበር ሲገለጽ ነበር። ነገር ግን አሁን ላይ ወደ ዩቬንቱስ ደግሞ ሊያመራ የሚችልበት እድል አለ። እንግዲህ ናፖሊዎች ሌሎች ተጫዋቾችን ማስፈረማቸውን ተከትሎ የዳርዊን ኑኔስን ጉዳይ እንደተዉትና አሁን ሌሎች ተጫዋቾችን ማስፈረማቸውን ላ ሪፐብሊካ የተባለ የመረጃ ምንጭ አጋርቶ ነበር። ዩቬንቱስ ደግሞ አሁን ላይ ዳርዊን ኑኔስን ከሊቨርፑል ለማስፈረም ፉክክር ውስጥ የገባ አዲሱ ክለብ እንደሆነ እየተገለጸ ይገኛልና ምናልባት ዳርዊን ኑኔስ ወደ ዩቬንቱስም ሊያመራ የሚችልበት እድል እንዳለ ነው እየተገለጸ የሚገኘው።
ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተም እናድርስ። ክሪስቶፈር ቪቬል እንግዲህ ከቤንጃሚን ሼስኮ ጋር በደንብ የሚተዋወቁ ሰዎች እንደሆኑ እየተገለጸ ይገኛል። ክሪስቶፈር ቪቬል እንግዲህ አሁንም ቤንጃሚን ሼስኮን በደንብ ያውቀዋልና ከማንቸስተር ዩናይትድ ጋር ደግሞ በደንብ መያያዙ ከዚህ ሰው ጋር የተገናኘ ጉዳይ እንዳለው በርካቶች ያነሳሉ። ቤንጃሚን ሼስኮን በደንብ ያውቀዋል። ለዚህም ነው ቤንጃሚን ሼስኮ ዙሪያ ላይም ሰፊ ውይይቶችን እያደረጉ እንደሚገኙ እየተገለጸ የሚገኘው። ፋብሪዚዮ ሮማኖ እንዳለው ከሆነ እንግዲህ ክሪስቶፈር ቪቬል በቤንጃሚን ሼስኮ ጉዳይ ላይ በትልቁ በንቃትም እየሰራ ይገኛል። እንግዲህ ፍሎሪያን ፕሌተንበርግ እንዲሁ ፕሌቲጎልም እንዳጋሩት መረጃ ከሆነ፣ እንደተረዳሁት ከሆነ በቤንጃሚን ሼስኮ ጉዳይ ዙሪያ ላይ የተለያዩ ንግግሮች ተጀምረዋል ይለናል። እንግዲህ ፍሎሪያን ፕሌተንበርግ በመረጃው አሁን ላይ ቤንጃሚን ሼስኮ ማንቸስተር ዩናይትድን በዋናነት አይን ውስጥ ከገቡት ሁለት አጥቂዎች መካከል አንደኛው ነው። ኒኮላስ ጃክሰንም ሌላኛው ምርጫ እንደሆነ ቢታሰብም ነገር ግን ቤንጃሚን ሼስኮ ቀዳሚ ምርጫ ይሆናል ተብሎ ይታሰባል። በሴሽኮ ጉዳይ ላይ በሚቀጥሉት 2 ወይም ደግሞ 3 ሳምንታት ላይ የሚፈጠሩትን ነገሮች ማየት ይኖርብናል ሲልም ጭምር ነው እየተናገረ የሚገኘውና እንግዲህ ማንቸስተር ዩናይትዶች ቅድሚያ የሚሰጡት ለቤንጃሚን ሼስኮ እንደሆነ ይታመናል። አሰልጣኝ ሩበን አሞሪም በተለይ አሁን የአጥቂ መስመር ተጫዋች፣ የ9 ቁጥር ተጫዋች እንደሚፈልጉ የሚያሳዩ ነገሮችን በደንብ እየሰማን ነው የምንገኘው። ሌላኛው እንግዲህ ሼስኮ በማንቸስተር ዩናይትድ የሚደነቅ ተጫዋች ነው። ማንቸስተር ዩናይትድ ቤንጃሚን ሼስኮ ተለዋዋጭነቱ እንዲሁ የፍጹም ቅጣት ምት ሳጥን ውስጥም ደግሞ በጣም ጥሩ striker አድርገው ወይም ደግሞ ጥሩ ጎል አስቆጣሪ ተጫዋች አድርገው ይመለከቱታል። ፍጥነቱ እንዲሁ ደግሞ አትሌቲክስነቱ ወይም ደግሞ ቀልጣፋነቱ፣ የአየር ላይ ኳስ ጥንካሬ ያዋሃደ ተጫዋች እንደሆነ ነው የሚናገሩት። በ90 ደቂቃ ውስጥም 0.6 ግቦችን ያስቆጥራል የሚሉ አይነት ቁጥሮች ይወጣሉ። ከዛ በተጨማሪ ደግሞ 50% የአየር ላይ ግንኙነቶችን ወይም ኳሶችንም ደግሞ እንደሚያሸንፍ የሚያሳዩ ቁጥራዊ መረጃዎች ይወጣሉ። ሜትር ከ95 ሴንቲሜትር የሚረዝመው ቁመተ ለግላጋው ቤንጃሚን ሼስኮ እንግዲህ በጣም ፈጣን የሚባል አይነት ተጫዋች እንደሆነም ጭምር ይነገራል። እንግዲህ ጀርመን ቡንደስሊጋ ላይ ካሉት ፈጣን ተጫዋቾች አንደኛው ነው። ዓለም እግር ኳስ ላይም ካሉት በጣም ፈጣን ተጫዋቾች ከሚባሉት መካከል አንደኛው እንደሆነም በርካቶች ያነሳሉ። በክለቦች እንግዲህ መልማዮች ውስጥም አይን ውስጥ እንዲገባ ያደረገው ፍጥነት እንዳለው ጭምር ነው የሚነገረው። ከዛ በፊት አርሰናል ይህንን ተጫዋች ለማስፈረም ትልቅ ፍላጎት እንደነበረው ያሳያል። አሁን ላይ ክሪስቶፈር ሚሼል እንደተናገረው ከሆነ ማንቸስተር ዩናይትዶች ይህንን ተጫዋች ለመከታተልም በተከታታይ መልማዮችን ልከው እየተከታተሉት እንደሆነ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድ በጥብቅ እየፈለገው የሚገኘው የአርቢ ላይፕዚግ አጥቂ ቤንጃሚን ሼስኮ ጎል ላይ በማነፍነፍና ጎሎችን በማስቆጠር የሚታወቅ አይነት ተጫዋች እንደሆነ ነው የሚነገረው። በዚህም እንግዲህ ማንቸስተር ዩናይትድ የአጥቂ ችግሩን ለመፍታት እንደ ዋነኛ ተጫዋችም አድርጎ ይመርጠዋል። ቤንጃሚን ሼስኮ በግሉ ጥሩ የግብ አዳኝ ቢሆንም ነገር ግን ምናልባትም ወደ ማንቸስተር ዩናይትድ ቢመጣም እንግዲህ እና ጥሩ የግብ ዕድሎች ቢፈጠሩለት በአመት 20ና ከዛ በላይ ግቦችን የሚያስቆጥር አይነት ተጫዋች ይሆናል ተብሎ ነው የሚታመነው። እንግዲህ በጣም ጥሩ ተጫዋች እንደሆነም ይነገራል። እንግዲህ ኤርሊንግ ሃላንድ፣ ሃሪ ኬን፣ አሌክዛንደር ኢሳክ እንዲሁም ደግሞ የማንቸስተር ዩናይትድ ተጫዋች የነበረው ሩበን ቫን ፐርሲ ጭምር በጣም ጥሩ ተጫዋቾች እንደነበሩ ተጠቃሾች ናቸው። ታዲያ ቤንጃሚን ሼስኮ አሁን ላይ በአመት እንግዲህ 20 ግቦችን በየአመቱ ያስቆጥራል ወይ ተብሎ እንግዲህ ቢጠየቅ እንግዲህ በጀርመን ቡንደስሊጋ ይህንን ነገር አላደረገውም። በፕሪሚየር ሊጉ ደግሞ አንደኛ የሚላመድበት ጊዜ ያስፈልገዋል። ከዛ በተጨማሪ ደግሞ የፕሪሚየር ሊጉ አካላዊ ጥንካሬ የሚጠይቀው አይነትና በጀርመን ቡንደስሊጋ የነበረውም ተመሳሳይ ነገሮች አይኖሩም እና እንግዲህ በየአመቱ 20 ግቦችን ለማንቸስተር ዩናይትድ ያስቆጥራል ብሎ ማንሳትና መደምደም በጣም ከባድ እንደሆነ ቢገለጽም ነገር ግን የተሻሉ ግቦችን ግን ሊያስቆጥርላቸው እንደሚችል ነው የሚታመነው። በምክንያትነት የሚጠቀሰው ባሳለፋቸው ሁለት የውድድር ዘመን ጨዋታዎቹና አፈጻጸሞቹን ስንመለከት ከእድሜው አንጻር 2023 2024 የውድድር ዓመትና 2024 2025 የውድድር ዓመትን ስንመለከት ከ15 ግቦች በላይ በ season ኡ ማስቆጠር አልቻለም። በሁለቱ የውድድር ዓመታቶች ላይ በእያንዳንዳቸው ዓመት እንግዲህ 15 15 ግቦችን ከዛ በላይ ያስቆጠረበት የውድድር ዓመት የለም። ነገር ግን አሁን ላይ ጎል አስቆጣሪዎች ከሚባሉትና ካሉት የአጥቂ አማራጮች መካከል ግን እንግዲህ ቁጥሮቹ የተሻሉ ከሆኑ ተጫዋቾች መካከል ተርታ እንደሚመደብም ነው የሚታሰበው። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ጥረቶችን ያደርጋል ተብሎ ነው የሚጠበቀው። ሪያል ቤቲስ አንቶኒን ለማስፈረም በጥረት ላይ እንደሚገኙ የሚያሳዩ መረጃዎች እየወጡ ይገኛሉ። ሆኖም ግን በስፔን እንደሚገኙ ምንጮች ከሆነ አንቶኒን ለማስፈረም ተመራጩ ክለብ ግን አሁን ላይ አትሌቲኮ ማድሪድ እየሆነ እንደመጣ የሚያሳዩ መረጃዎች ይወጣሉ። ተጫዋቹ ምናልባት በዛው በስፔን ሊቆይ የሚችልበት እድል ሰፊ ነው። በውሰት ያሳለፈበትና ጥሩ ጊዜን ያሳለፈው ሪያል ቤቲስ ተጫዋቹን ለማስፈረም ጥረቶችን እያደረገ ቢገኝም አትሌቲኮ ማድሪድ ግን የተሻለ ቦታ ላይ እንደሚገኙ ነው መረጃው ያሳየው።
ማንቸስተር ዩናይትዶች የመሀል ሜዳ ተጫዋች የማስፈረም ፍላጎትም አላቸው። እናም ደግሞ ሁልማንድን በተመለከተ ከስፖርቲንግ ሊዝበን ጋር ንግግሮችን አድርገዋል ሲል ነው ለፖርቱጋሉ ቅርብ የሆነው ኤቦላ የተባለው የመረጃ ምንጭም እየተናገረ የሚገኘው። እንግዲህ ሁጅልማንድ በሩበን አሞሪም ስርም ከዚህ በፊት የምናስታውሰው ነው። ዴንማርካዊው ተጫዋች እንግዲህ በስፖርቲንግ ሊዝበን ጥሩ ጊዜያቶችን አሳልፈዋል። ማንቸስተር ዩናይትድ በመሀል ሜዳ ላይ ከሚፈልጋቸው ተጫዋቾች መካከል አንደኛው እንደሆነ ነው እየተገለጸ የሚገኘው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ተጨማሪ ፊርማዎች ያስፈልጉናል ብሏል አሰልጣኝ ሚኬል አርቴታ። የአርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ቡድናቸው በዝውውር መስኮቱ ባደረጋቸው ዝውውሮች ደስተኛ መሆናቸውን ነው እየገለጸ የሚገኘው። አሰልጣኙ አርሰናል እስካሁን አራት ተጫዋቾችን ቢያስፈርምም ተጨማሪ ተጫዋቾችን ማስፈረም እንደሚያስፈልገው ነው እየተናገሩ የሚገኙት። አዳዲስ ፊቶችን ማምጣት አዲስ ጉልበትና ደስታንም ይዘው ይመጣሉ። በጣም ጠቃሚ ተጫዋቾችን አስፈርመናል ሲሉ አሰልጣኝ ሚኬል አርቴታ በጋዜጣዊ መግለጫቸው ላይ ይናገራሉ። አክለውም የዝውውር መስኮቱ ብዙ ጊዜ ይቀረባል፣ አሁንም ጥረት እያደረግን እንገኛለን። የተጫዋቾች እጥረት አለብን፣ ቡድኑን ደግሞ በደንብ ማጠናከርም ይኖርብናል ሲል ነው አሰልጣኝ ሚኬል አርቴታ የተናገረው። የቅድመ ውድድር ዝግጅቱን ለማድረግ ወደ ኤዥያ ያመራው አርሰናል አዲስ ፈራሚዎቹ ኬፓ አሪዛባላጋ፣ ማርቲን ዙቢሜንዲ እና ክሪስቲያን ኖርጋርድን በስብስብ ውስጥ እንደሚገኙ ይታወቃል። እንግሊዛዊው የፊት መስመር ተጫዋች ኖኒ ማዱዌኬ በበኩሉ ከእረፍት በኋላ ቡድኑን ይቀላቀላል ተብሎ ነው የሚጠበቀው። ይህ ተጫዋች እንግዲህ በዓለም ክለቦች ዋንጫ ከቸልሲ ጋር በጣም ረጅም ርቀቶችን ተጉዞ ስለነበር ይህ ተጫዋች አሁን ላይ በአርሰናል ቤት ይቀላቀላል ተብሎ አይታሰብም። ከእረፍት መልስ ግን ረጅም እረፍቶችን ካደረገ በኋላ ግን ወደ አርሰናል ስብስብ ይቀላቀላል ተብሎ ይጠበቃል። አርሰናል የፊታችን ረቡዕ ከነገ በስቲያ ማለት ነው ከቀኑ 8 ሰዓት ከ30 ሲል ከኤሲ ሚላን ጋር የወዳጅነት ጨዋታቸውንም እንደሚያደርጉ ነው የተገለጸው። አርሰናል በቶማስ ፓርቴ ጉዳይ የሚያደርገው ትክክለኛ ነገር ነው ሲሉ ሚኬል አርቴታ ተናግረዋል። ስፔናዊው አሰልጣኝ ሚኬል አርቴታ አርሰናል የቶማስ ፓርቴን ጉዳይ ያስኬደበት መንገድም ትክክለኛ መሆኑን ይገልጻሉ። ቶማስ ፓርቴ ውሉ አብቅቶ አርሰናልን ከለቀቀ 4 ቀናት በኋላ በጾታዊ ጥቃትና ትንኮሳ በርካታ ክሶች እንደቀረቡለት ነው የሚታወሰው። አርሰናል በበኩሉ የቶማስ ፓርቴ ውል ማብቃቱን አስታውሶ የሕግ ሂደቱ በመቀጠሉ ክለቡ ተጨማሪ አስተያየቶችን መስጠት አልቻለም የሚል አጭር መግለጫም ነበር ያወጡት። የቶማስ ፓርቴ ውል ያላራዘመውም ክሱን ከግምት ውስጥ አስገብቶ ስለመሆኑ ጥያቄ የቀረበለት ክለቡ ያወጣው መግለጫ ግልጽ ነው፣ ውስብስብ የሕግ ሂደት በመኖሩ አስተያየት መስጠት አንችልም ብሎም እንደነበር ይታወሳል። አርሰናል ጉዳዩን ለማስኬድም የተከተለው መንገድ ትክክለኛ ስለመሆኑ የጠየቁት አሰልጣኝ ሚኬል አርቴታ በበኩላቸው 100% አዎ ሲሉ ነው አጭር ምላሻቸውን የሰጡት። የቀረበበት ክስን እንግዲህ ውድቅ ያደረገው ቶማስ ፓርቴ ሐምሌ 29 2017 ዓ.ም ፍርድ ቤት ይቀርባል ተብሎ እንደሚጠበቅም ነው መረጃዎች ያሰፈሩት። የማዱዌኬ ዝውውር ባለፉት አስርተ ዓመታት ከቸልሲ ወደ አርሰናል የመጣ ስምንተኛው ተጫዋች መሆን ችሏል። በአንተ ስር ደግሞ ስድስተኛው ተጫዋች ነው። ከሌላው ክለብ በበለጠም በቸልሲ ጋር ያለው ጓደኝነት ለምንድን ነው ሲልም ጥያቄ ቀርቦለት ነበር። ሚኬል አርቴታ ምናልባት ጎበዝ ጎበዝ ተጫዋቾች ስላላቸው ይሆናል። እናም ብዙ ተጫዋቾች አሏቸው። እኛ የምናተኩረው ማስፈረም የምንፈልገው ተጫዋች ላይ ነው። ያሉበትን ክለብ ቦታ አንሰጠውም ሲል ይናገራል። ምናልባትም በአጋጣሚ ሊሆን ይችላል፣ ነገር ግን አጋጣሚ ያልሆነው ነገር ያላቸው squad ነው ሲልም ይናገራል። የክለቦች የዓለም ዋንጫን አሸንፈዋል፣ እንኳን ደስ አላችሁ ማለት እፈልጋለሁ ሲልም ጭምር ነው የተናገረው። በማንዱዌኬም ስለ ተቀላቀለን ደስተኛ ነን። ተጫዋቻችን ያሳዩት ደስታም አይታችኋል። በተለይ ደግሞ እሱን በደንብ የሚያውቁት አሁን ላይ ትንሽ ረፍት ያስፈልገዋል፣ በቅርቡ ቀንም እንግዲህ ይቀላቀለናል ብዬ አስባለሁ ሲልም ነው ሚኬል አርቴታ የተናገረው። ክሪስቲያን ሞስኬራ በቅርቡ ወደ ሲንጋፖር ተጉዞ የአርሰናል ስብስብን ይቀላቀላል ተብሎ እንደሚታሰብም ነው ኤል ቼሪንጊቶ የቴሌቪዥን ጣቢያ መረጃውን እያጋራ የሚገኘው። የዣቪ ሳይመንስ ዝውውርን በተመለከተ ከግንቦት ጀምሮ እንደ ተጫዋች ውሳኔ እንግዲህ በቅርቡ እንደሚያዳብር ይጠበቃል። ዣቪ ሳይመንስ ላይፕዚሽም መልቀቅ እንደሚፈልግ ነው የተናገረው። በላይፕዚሽ ያለው ውልም 2 ዓመታት ይቀረዋል። ዋጋው ደግሞ አሁን ላይ ከ70 ሚሊዮን ዩሮ በታች እንደሆነም ነው የሚገለጸው። ቸልሲና አርሰናል እንዲሁም ባየር ሙኒክ አሁንም እሱን የማስፈረም ፍላጎት እንዳላቸው ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ባርሴሎናን የተመለከቱ አንዳንድ ጉዳዮችን ደግሞ ወደ እናንተ እናደርስ። ባርሴሎና እንግዲህ ከአካዳሚው ጥሩ ገቢ እንዳገኘ የሚያሳዩ መረጃዎች እየወጡ ይገኛሉ። የካታላኑ ክለብ ባርሴሎና በርካታ ባለተሰጥኦችን እያፈራ ከሚገኘው ላማሲያ አካዳሚ ጥሩ ገቢ ማግኘቱን የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። የላማሲያ አካዳሚ ለዋናው ቡድን ጥሩ ተጫዋቾችን ከማቅረብም በዘለለም ትልቅ ገቢ ማስገኛ ምንጭም ለመሆን እንደቀረበ ወይም እንደበቃ ጭምር ነው እየተነገረ የሚገኘው። ባርሴሎና ከላማሲያ ምሩቅ ተጫዋች ሽያጭም ከወደፊት ሽያጭ እንዲሁም ሌሎች አማራጮችም ገቢ በማግኘት ላይ እንደሚገኝ ጭምር ነው እየተነገረ የሚገኘው። ባርሴሎና ባለፉት 2 ዓመታት ከላማሲያ አካዳሚ ተጫዋቾች 96 ሚሊዮን ዩሮ ገቢ ማግኘቱም ጭምር እየተነገረ ይገኛል። በዚህ ክረምት የዝውውር መስኮት ባርሴሎና 20 ሚሊዮን ዩሮ ገቢ ማስገባታቸውም ጭምር ነው እየተገለጸ የሚገኘውና ላማሲያ ጥሩ እንግዲህ ገቢዎችን እያስገኘላቸው እንደሚገኝ ነው መረጃዎች እያሳዩ የሚገኙት። በዚሁ የቸልሲ ጉዳዮችን እናንሳም። ቸልሲ ለአስተን ቪላው ሞርጋን ሮጀርስ የተጫዋች ልውውጥን ለማቅረብ በዝግጅት ላይ እንዳሉ ይነገራል። በዚህ ክረምት እንግዲህ ቸልሲዎች አሁንም ዝውውሮችን ማጠናቀቅ እንደሚፈልጉ የሚያሳዩ ነገሮችን እየተመለከትን እንገኛለን። በቀጣይ ደግሞ ሞርጋን ሮጀርስንም ለማስፈረም ፍላጎት እንዳላቸው የሚያሳዩ ነገሮችን ሰምተናል። ስለዚህ ለአስተን ቪላ ተጫዋቾችን በማቅረብ በአንጻሩ ደግሞ ሞርጋን ሮጀርስን ለመውሰድ ፍላጎት አላቸው። ቶሲን አዳራባዮ፣ ትሬቨር ቻሎባ፣ ቤንዌት ባዲያሼል ሊካተቱበት የሚችል ሀሳብ እንዳቀረቡ ነው የሚነገረው። እንዲሁ ደግሞ አንድሬ ሳንቶስ እና ኒኮላ ጃክሰንን ደግሞ አስተን ቪላዎች በአንጻሩ እንደሚፈልጉ መረጃዎች እየወጡ ይገኛሉ። ፋብሪዚዮ ሮማኖ እንዳለው ከሆነ ዣቪ ሳይመንስ በአርቢ ላይፕዚግ ቤት ለ2 ዓመታት የሚያቆይ ኮንትራት ቢቀረውም ተጫዋቹ ግን ከክለቡ መውጣት እንደሚፈልግ የሚያሳዩ ነገሮችን እየሰማን ነው። አሁናዊ የተጫዋች ዋጋ 70 ሚሊዮን ዩሮ የሚጠጋ ሲሆን ሁለቱ የለንደን ከተማ ክለቦች ማለትም አርሰናል እና ቼልሲ በተጫዋቹ ላይ ፍላጎት እንዳላቸው ነው የሚገለጸው። ሌላኛው የተጫዋቹ አድናቂ ክለብ ደግሞ ባየር ሙኒክ ነው ብሏል ፋብሪዚዮ ሮማኖ። ስለዚህም እነዚህ ሶስት ክለቦች እዚህ ተጫዋች ላይ በትልቁ እንቅስቃሴዎችን ሊያደርጉ እንደሚችሉ እየተነገረም ይገኛል። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ማቴዎ ኮቫቺች ሀካን ቻልሃኖግሉ ከለቀቀም የኢንተር ሚላን ኢላማዎች መካከል አንደኛው ሊሆን እንደሚችል እየተነገረ ነው። ማቴዎ ኮቫቺች እንግዲህ አሁን ላይ የኢንተር ሚላን ዋና እቅድ እንደሚሆን ነው ጋዜታ ዴሎ ስፖርት መረጃውን እያጋራ የሚገኘው። ማንቸስተር ሲቲ ድርብ የፊት መስመር ስትራቴጂን እያመቻቸ ነው። የኤደርሰን ሽያጭ 35 ሚሊየን ፓውንድ አካባቢ እንደሚሆን ይነገራል እና በግብ ጠባቂ ላይ የሚመለከታቸው ተጫዋቾች ያሉ ከነዛ መካከል ጄምስ ትራፎርድ የመመለስ መብትን በንቃትም እንግዲህ ለመመልከት ክፍት ናቸው። በርንሌ ስለ ሲቲ ዓላማ ተናግረዋል። ከጋላት ሰራይ ጋርም ለኤደርሰን የሚደረጉ ንግግሮች እየተፋጠኑ ነው። ዓላማው ሁለቱንም ስምምነቶች በጊዜ ማጠናቀቅ እንደሆነ እየተነገረ ነው። ነገር ግን አንዳንድ በወጡ መረጃዎች መሰረት ማንቸስተር ሲቲ ለፖርቶም ግብ ጠባቂ ዲየጎ ኮስታ የ60 ሚሊየን ዩሮ ፕሮፖዛልም ደግሞ እየታየ የሚጨመር ክፍያን ጨምሮ ለማቅረብም ባለፉት ጥቂት ሰዓታት መስራት መጀመራቸውን የሚያሳዩ ነገሮችንም ሰምተናል። ሲቲዎችም ከፓሪስ ሳን ዠርሜን ጋር ሊኖር የሚችለውን ፉክክርን በማሰብ በተቻለ ፍጥነት ደግሞ እርምጃ ለመውሰድም እየተዘጋጁ እንዳለ ነው የሰማነው። ሌላኛው ጋላታሳራይ የቪክተር ኦሲሜንን ዝውውር መጨረሳቸውን ተከትሎ በቀጣይ ኤደርሰንን ሙሉ ለሙሉ እንግዲህ ትኩረት ያደርጉበታል። በእቅዳቸው መሰረትም በዚህ ሳምንት የኤደርሰን ዝውውርን ይጨርሳሉ ተብሎ እንደሚታሰብ ነው ስካይ ስፖርትስ መረጃውን ያጋራው። የማንቸስተር ሲቲ ተወካይ የሆነው ብሩኖ አንድራዴ ከዲየጎ ኮስታ ጋርም በቅርብ ሰዓታት መነጋገር ጀምሯል። ማንቸስተር ሲቲ ለዲየጎ ኮስታ እንግዲህ 60 ሚሊዮን ዩሮና ተጨማሪ ቦነሶችን ለመክፈልም እቅድ እንዳላቸው ጭምር ነው የሚነገር። የማንቸስተር ሲቲ ወጣቱ ባለተሰጥኦ የሆነው ካቫን ሱሊቫን በዚህ ሳምንት ወደ እንግሊዝ በመብረርም training ይጀምራል ተብሎ ይጠበቃል። ማንቸስተር ሲቲ ካቫንን ለወደፊቱ እንደ ምርጥ ባለተሰጥኦም አድርገው ይመለከቱታል። እድሜው 15 ሲሆን ተጫዋቹ ዋናው ቡድን በ2027 እንደሚቀላቀልም የሚታወስ ጉዳይ ነው ብሏል ፋብሪዚዮ ሮማኖ በመረጃው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። ሪያል ማድሪድ ሊቨርፑልን በዚህ ክረምት ኢብራሂማ ኮናቴን እንዲሸጡ ሊያሳምኗቸው የሚችላቸውን የዋጋ ጥያቄም መጠየቃቸውን ነው ሌኪፕ የተባለው የመረጃ ምንጭ እየገለጸ የሚገኘው። ሪያል ማድሪድ በቪኒ ጁኒየር ዙሪያ ምንም አይነት ጥያቄ ከየትኛውም ክለብም አልደረሰውም። በተለይ የሳዑዲ ክለቦች ተጫዋቹን ለመግዛት የመጀመሪያ ጥያቄ አቅርበዋል ቢባልም ሪያል ማድሪድ ግን በዚህ ዝውውር ዙሪያ ምንም አይነት ነገር እንዳልደረሰው ነው የመረጃ ምንጮች እየገለጹ የሚገኘው። በተጠናቀቀው የውድድር ዓመት ካርሎ አንቸሎቲ 12 የተለያዩ የተከላካይ ጥምረቶችን በተጠቀመበት season አንቶኒዮ ሩዲገር አብዛኞቹ ጥምረቶች ላይ ብቸኛው የተከላካይ አይነኬ ቋሚ አካል ነበር። ዘንድሮ በሻቪ አሎንዞ ስር ምንም አይነት ሚና እንደሚኖረው በጋራ የሚታይ ይሆናል ተብሎ ነው ማርካ መረጃውን እያጋራ የሚገኘው።
የቀድሞ እንግሊዛዊ ታሪካዊ የመሀል ሜዳ ተጫዋች የሆነው ፖል ጋስኮኝ ትላንትና ምሽት ህመም አጋጥሞት ሆስፒታል መግባቱ ተገልጿል። የቀድሞ ተጫዋች ፖል ጋስኮኝ ቤት ውስጥም ራሱን ስቶ መገኘቱን ተከትሎ ነው ሆስፒታል ጽኑ ህሙማን ክፍል ገብቶ እንደነበር የተነገረው። የቀድሞ የቶትናም ታሪካዊ ተጫዋች ፖል ጋስኮኝ ዛሬ ጠዋት የጽኑ ህሙማን ክፍል በመውጣት ሕክምና እየተደረገለት መሆኑ ተነግሯል። የ58 ዓመቱ ፖል ጋስኮኝ በመኖሪያ ቤቱ አቅራቢያ በሚገኝ ሆስፒታልም ሲገኝ በቀጣይ ደግሞ በሆስፒታሉ ክትትል እንደሚደረግለት ነው የተጠቆመው። በቶተንሃም ሬንጀርስ እና ላትሲዮ ተጫውቶ ያሳለፈው ፖል ጋስኮኝ በጊዜ እንግዲህ ከምርጥ የአጥቂ አማካዮች መካከል አንደኛው ነው። ፖል ጋስኮኝ ለእንግሊዝ ብሔራዊ ቡድንም 57 ጨዋታዎችን ሲያደርግ 10 ግቦችን ለእንግሊዝ ብሔራዊ ቡድን አስቆጥሮ እንደሚያውቅም ነው መረጃዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርግ ያለው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ እጅጉን ከልብ አድርጌ ያመሰገንኩኝ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።